አስተናጋጃችሁ ጽዮን ግርማ ነኝ። ብርሃን ኃይሉ ስርጭቱን ታቀናብርልናለች። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com፣ በ @VOAAmharic የፌስቡክ ገጻችንና በአሃዱ ራዲዮ 94.3 ላይ በቀጥታ ማዳመጥ ትችላላችሁ። አሁን ለሰዓቱ ዋና ዋና የዓለም ዜና ከቆንጅት ታዬ ጋር ልተዋችሁ።
ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ ዜናዎቹን የማሰማችሁ ቆንጂት ታዬ ነኝ። ትናንትና የተጀመረው የኢትዮጵያ፣ የግብፅና የሱዳን የሶስትዮሽ ድርድር በጥሩ መንፈስ መካሄዱን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ለአሜሪካ ድምፅ እንዳሉት በበዓል ምክንያት ዛሬ ያልተካሄደው ድርድሩ ከመውሊድ በኋላም እንደሚቀጥል ተስፋ ተደርጓል። የተባበሩት መንግስታት ድርጅት በዛሬው ዕለት ታንዛኒያ ካካሄደችው አገር አቀፍ ምርጫ ጋር የተዛመደ ግጭት እንዳይቀሰቀስና መራጩ ሕዝብ ያለ ስጋት ድምፁን መስጠት እንዲችል በሂደቱ የሚሳተፉ መንግስታዊና የሲቪል ማህበረሰብ አባላትን አሳሰበ። ሊሳ ሽላይን ከጄኔቫ ያጠናቀረችውን ዘገባ አሉላ ከበደ አሰናድቶታል።
ለሳምንታት የዘለቀውን እጅግ የተካረረ የፖለቲካ ውዝግብ ተከትሎ በመጨረሻው በተያዘለት የጊዜ ሰሌዳ በዛሬው ዕለት የተካሄደው ብሔራዊ ምርጫ ነፃና ሚዛናዊ አይሆንም ሲሉ የተባበሩት መንግስታት የምርጫ ታዛቢ ቡድኖችና የታንዛኒያ የሰብአዊ መብት ድርጅቶች ስጋታቸውን ገልጠዋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ጽሕፈት ቤት በሰጠው አስተያየት እየጠበበ የመጣ ያለው የዲሞክራሲ ነጻነት ላይ የሚታይ ገደብ አሳስቦኛልም ብሏል። ራቪና ሻምዳሳኒ የድርጅቱ ቃል አቀባይ ናቸው። እርሳቸው የሚያውክ ያሉት ወከባና በዘፈቀደ እስርን የመሳሰሉ በዜጎች ላይ የሚፈጸሙ በደሎችን የሚመለከቱ ሪፖርቶች ለጽሕፈት ቤታቸው መድረሱን ጠቁመዋል። የመንግስቱ ተፎካካሪ የሆኑ የፖለቲካ ድርጅቶች አባላትና መሪዎች አካላዊ ጥቃት ተፈጽሞባቸዋል። ጋዜጠኞች፣ ሴት የመብት ተሟጋቾችና ሌሎችም በተመሳሳይ ነው ያሉት።
This repression of dissenting voices intensified in the lead up to the
የንግግርና በፖለቲካ የመሳተፍ ነጻነት ላይ ገደብና ጫና ማድረግ ሳይሆን ከበሬታ መስጠት ሲገባ የተቃውሞ ድምፆችን የማፈኑ ድርጊት ግን ምርጫው እየተቃረበ በመጣበት ወቅት ይበልጥ ተባብሶ ቀጥሏል። የዛንዚባር ሰንሰለታማ ደሴቶች በመባል ከሚታወቀው የፔምባ ደሴት ፖሊስ በከፈተው ተኩስ ሶስት ሰዎች ሲገደሉ ሌሎች በርካቶች የቆሰሉ መሆናቸው የተዘገበበት ዜና በእጅጉ አስጊ ሆኖ ረብሾኛል።
በዘንድሮ የታንዛኒያ ፕሬዝዳንታዊ ምርጫ 15 እጩዎች ናቸው የተወዳደሩት። ከእነኚህም ውስጥ ዋናው ፉክክር የሚካሄደው ለሁለተኛ ዙር የ5 ዓመታት የስልጣን ዘመን በሚወዳደሩት የታንዛኒያው ፕሬዝዳንት ጃን ማጉፉሊ እና ከ3 ዓመታት በፊት እንደ አውሮፓውያን የዘመን አቆጣጠር በ2017 ዓ.ም. የግድያ ሙከራ በተፈጸመባቸው የዋናው የተቃዋሚ ፖለቲካ ፓርቲ ቻዴማ መሪ ቱንዱ ሊሱ መካከል ነው። ሁሉም ወገኖች ከማናቸውም ግጭት የሚቀሰቅሱ እርምጃዎችን እንዲቆጠቡ ያሳሰበው የተባበሩት መንግስታት ድርጅት በፔምባ ደሴት የተፈጸመው ግድያ በግልጽ እንዲጣራና ይፋ እንዲደረግ የታንዛኒያ ባለስልጣናትን አሳስቧል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽም ከትላንት በስቲያ ባወጡት መግለጫቸው የአገሪቱን ሰላምና መረጋጋት ለማረጋገጥ ዲሞክራሲ እንዲሰፍንና ዘላቂ ልማት እንዲመጣ ሁሉን ያሳተፈ ምርጫ ሂደት ወሳኝ ነው ብለዋል።
የኮቪድ-19 መከላከያ ክትባት ፍለጋውን በተመለከተ ዜና ደግሞ የዩናይትድ ስቴትሱ የመድኃኒት ኩባንያ ፋይዘር ከጀርመኑ ባዮኤንቴክ ጋር ሆኖ በሰራው ክትባት ዙሪያ ሲያካሂድ የቆየው የመጨረሻ ደረጃ የሰው ላይ ሙከራ አስፈላጊው ቁልፍ የሆነ ምዕራፍ ላይ ሊደርስ እንዳልቻለ ይፋ አድርጓል። በዚህ ምክንያት ከማክሰኞው የዩናይትድ ስቴትስ ፕሬዝደንታዊ ምርጫ በፊት የሚደርስ አይመስልም ነው ያለው። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ አስተዳደር በሚቀጥለው የአውሮፓ 2021 ዓመተ ምህረት ሀገሪቱ እንዲገቡና እንዲሰፍሩ የሚፈቀድላቸው ስደተኞች ቁጥር በ15,000 ብቻ እንዲወሰን እጅጉን አድርጎ ቀንሶታል። በሀገሪቱ ዘመናዊ የስደተኛ መቀበል መርሃ ግብር ታሪክ ታይቶ በማያውቅ ደረጃ ያነሰ መሆኑ ነው የተገለጸው። ፕሬዚደንት ዶናልድ ትራምፕ ሌሊቱን ባወጡት ማሳሰቢያቸው የስደተኛ ቁጥር የመቀነሱን እቅዳቸውን ማጠናቀቃቸውን ይፋ አድርገዋል። የ2021 ዓመት በዚህ ወር የሚጀምረው ማለት ነው። በሚጠናቀቀው ዓመት በኮቪድ-19 ወረርሽኝ ምክንያት ስራ ላይ ያልዋለውን 600ውን የሚጠቀልል ይሆናል ብለዋል። በማክሰኞ ፕሬዝደንታዊ ምርጫ እንደገና ለመመረጥ የሚወዳደሩት ፕሬዝደንት ትራምፕ ይህን የስልጣን ዘመናቸውን ከጀመሩበት ጊዜ አንስተው በየዓመቱ ዩናይትድ ስቴትስ የምትቀበላቸውን ስደተኞች ቁጥር አብዝተው የመቀነስ የከረረ አቋም ይዘው ነው የቆዩት። በዚህ ዓመት የሚገባ ማናቸውም አዲስ ስደተኛ የውጭ ጉዳይ ሚኒስቴር ተቀብዬ ላስተናግድ ዝግጁ ነኝ ወደሚሉ አካባቢዎች ወስዶ እንዲሰፍሩ ያደርጋል ብለዋል ፕሬዝደንቱ። ነቃፊዎች በበኩላቸው ፕሬዝደንት ትራምፕ ዩናይትድ ስቴትስ ለብዙ ዘመናት በየአገሩ ለሚሳደዱ ሰዎች መጠጊያ ሆና የኖረችበትን ታሪኳን እየሰረዙት ናቸው ሲሉ አማረዋል። የሚገቡ የስደተኞች ቁጥር መቆረጡ ሌሎች የሀገሪቱ የውጭ ፖሊሲ ግቦች ላይ ጉዳት ያስከትላል ሲሉም ይነቅፏቸዋል። የፕሬዝደንቱ ተፎካካሪ የዲሞክራቲክ ፓርቲው እጩ ጆ ባይደን በበኩላቸው ካሸነፍኩ አሜሪካ በየዓመቱ የምትቀበላቸውን ስደተኞች ቁጥር ወደ 125,000 ከፍ አድርገዋለሁ ሲሉ ቃል ገብተዋል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
ቆንጅታዬን ለዜናው እናመሰግናለን። ይህ ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ22 ሜትር ባንድ በ13765 ኪሎ ሄርዝ፣ በ25 ሜትር ባንድ በ1240 ኪሎ ሄርዝ፣ በ31 ሜትር ባንድ በ9485 ኪሎ ሄርዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የእረቡ ጥቅምት 18 2013 ዓ.ም ምሽት ፕሮግራም ነው።
ቀጥታ ለእነኚህ ለ lawmaker ኦቹ፣ ለ policy makers እጃቸው ውስጥ የሚገባ፣ ወደ እነሱ ቢሮ የሚላክ ደብዳቤ ስለሆነ፣ እኛም እያየነው ያለነው አሁን የደረሳቸው ሰዎች የሚጽፉት ደብዳቤ እንደሚያረጋግጠው ከሆነ ሁኔታውን እያጠኑት እንደሆነ የሚያሳይ።
የ Voters Voice ን አስተባባሪ አቶ ዳንኤል እምሩን የሰማችኋቸው። በሁለተኛው አጋማሽ በኢትዮጵያውያን በአሜሪካ ላይ ታገኟቸዋላችሁ። ዝግጅቶቻችንን በዌብሳይታችን amharic.voanews.com፣ በ @VOAAmharic የፌስቡክ ገጻችን እና በአሃዱ ራዲዮ 94.3 ላይ በቀጥታ ማዳመጥ ትችላላችሁ። አድማጮች፣ የኮሮና ቫይረስ ስርጭትን ለመግታት በተወሰነው አካላዊ የመራራቅ ውሳኔ መሰረት የምትከታተሉትን ቅንብር የምናስደምጣችሁ ከየቤታችን ሆነን ነው። በዚህም ምክንያት ጥቂት የቴክኒክ መደነቃቀፎች በፕሮግራማችን ላይ ተፈጥረው ብታዳምጡ አስቀድመን ይቅርታ እንጠይቃለን። አሁን የዕለቱ አበይት የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሻገራለን። በቅድሚያ የዕለቱን አብይ ርዕስ እናስደምጣችሁ። ዜጎች ሰልፍ እንዳይወጡ መከልከል ሀሳብን በነጻነት የመግለጽና የመሰብሰብ ነጻነትን መጣስ ነው ሲል አምነስቲ ኢንተርናሽናል በኢትዮጵያ መንግስት ላይ ትችት አቅርቧል። ዓለም አቀፉ የሰብአዊ መብት ተቋም ጉዳዩን አስመልክቶ ያወጣው መግለጫ በአማራ ብሔር ተወላጆች ላይ የሚፈጸመው ማንነትን መሰረት ያደረገ ጥቃት ለማውገዝ ዛሬ የተጠራው ሰልፍ በመንግስት መከልከሉን ተከትሎ የወጣ ነው። የአማራ ክልል መንግስት ግን ሰልፉ የተከለከለው ተጨባጭ በሆነ የጸጥታ ስጋት ነው ብሏል። የክልሉ መንግስት የኮሚኒኬሽን ጉዳዮች ጽሕፈት ቤት ዳይሬክተር አቶ ግዛቸው ሙሉነህ በአምነስቲ ኢንተርናሽናል ላይ እምነት እንደሌላቸው ተናግረዋል። የአማራ ብሔራዊ ንቅናቄ አብን በእንቢተኝነት ሰልፍ ባለመደረጉም አመስግነዋል። አስቴር ምስጋናው ዝርዝር ይዛለች።
በአማራ ብሔር ተወላጆች ላይ የሚፈጸመው ዘርን መሰረት ያደረገ ጥቃት እንዲቆም የሚጠይቅ ሰልፍ የተጠራው ለዛሬ ነበር። ተቃዋሚው የአማራ ብሔራዊ ንቅናቄ የጠራው ይህ ሰልፍ ግን የመንግስት ፍቃድ ባለማግኘቱ አልተካሄደም። አምነስቲ ኢንተርናሽናል የተባለው የሰብአዊ መብት ተቋም እንዳለው የሰልፉ መከልከል የዜጎችን ሀሳብን በነጻነት የመግለጽና የመሰባሰብ መብት ይጥሳል። መንግስት ይልቁን ሰልፉ እንዲካሄድ ምቹ ሁኔታ መፍጠር፣ ጸጥታ የሚያስከብሩ ኃይሎችን የመመደብና በሰላም እንዲጠናቀቅ የማድረግ ግዴታ እንዳለበት ነው አምነስቲ ያስታወቀው። የአማራ ክልል መንግስት ግን ሰልፉ መከልከሉ የዜጎችንና የሀገርን ደህንነት ከመጠበቅ ጋር የተያያዘ መሆኑን ነው የገለጸው። የክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ።
በመንግስት መዋቅር በመረጃ ስርዓታችን መሰረት ይህን ሰልፍ ተጠቅሞ ህዝቡ ላይ የበለጠ ጉዳት ብሔር ከብሔር ለማጋጨት የሚያስችል ቅድመ ዝግጅት የሰራ የጠላት ኃይል አለ ነው እያልን ያለ ነው።
ተጨባጭ ነው ይሄ ነገር?
ተጨባጭ ነው። ለመረጃው ደህንነት ሲባል፣ ለራሳችን security purpose ሲባል እሱን ለጊዜው ይፋ አናድርገው። ግን በተጨባጭ ህዝቦች ላይ ግጭት ለመቀስቀስ፣ ችግር ለመፍጠር፣ ሀብት ንብረት ላይ ውድመት ለማድረስ የተዘጋጀ ኃይል አለ። ተጨባጭ ነው ብሎ መጠየቅም አያስፈልግም። አማራ ክልል በብዙ አይነት መንገድ በተለይ ጸረ ለውጥ ኃይሉ ሁልጊዜም አማራን አተኩሮ ጠላት አድርጎ ፈርጆ እየሰራ ያለ ኃይል አለ። ይሄ ግልጽ ነው። አማራ ክልል ሰላም ሲሆን ዳር ዳር እየዞሩ የአማራ ብሔርን ከተለያየ አካባቢ ያጠቃሉ። ይሄ የተደራጀ ኃይል ነው የሚያጠቃው። አማራ ክልል ሰላም ስለሆነ ነው ይሄ የሚደረገው። ይሄ ክልል በአንድ በኩል የተፈጥሮ አደጋ ያንዣበበበት አንበጣ ወረርሽኝ ለመታደግና ወደ ሌላው አካባቢ አንበጣ እንዳይስፋፋ በአንድ በኩል፣ በሌላ በኩል ጉዳት የደረሰባቸውን ህዝቦች የዕለት ቀለብ በማድረስ ሂደት ላይ ማህበረሰቡን እያጽናናን ያለንበት ሰዓት ነው። ለዚህ ስራ ሰራዊት አሰማርተናል፣ ፖሊስ ተሰማርተውበታል እና መላ ኃይላችን የመንግስት ትኩረት እዛ ጋ ነው ያለው። ስለዚህ ሰልፍ ስናደርግ ይህን ኃይል ወደዚህ ማምጣት ማለት ያንን ስራ ትተን ወደዚህ መመ ከዚህም ባሻገር ሌላ ምክንያት አለው። የህዳሴ ግድብን በተመለከተ የአሜሪካ ፕሬዚደንት ያስተላለፉት መልእክት ትልቅ ፖለቲካዊ ጦርነት ነው ያወጁ። እዚህ ጋር በተያያዘ የምንሰራው ስራ እነዚህ ወቅታዊ ሁኔታዎች ባሉበት ሁኔታ ኋላ በደንብ ጠርቶ የመጣው አብን የጠራው ስብሰባ በዚህ መንገድ ቢካሄድ ችግር የሚፈጥር መሆኑን ስለደረስንበት ሰልፉ መካሄድ የለበትም። ህብረተሰቡ ደግሞ ስለሚያውቅ አንድም ወደ ሰልፍ የወጣ ኃይል የለም። ዛሬ ነበር እንግዲህ ሰልፉ የሚካሄደው።
በአምነስቲ ኢንተርናሽናል የሰብአዊ መብት ተቋም ላይ እምነት እንደሌላቸውም ነው አቶ ግዛቸው ለአሜሪካ ድምጽ የተናገሩት።
አምነስቲ ኢንተርናሽናል በእኛ በኩል እምነት የለንም። ሁልጊዜም politically affiliated ነው። TPLF ን እየተከተለ መግለጫ የሚያወጣ ፓርቲ ነው። ትላንትና ዲጂታል ወያኔ ሲቀባበል የነበረውን መረጃ አውጥቶ ይሄ ልክ አይደለም ይላል። ያን ያህል የአምነስቲ ኢንተርናሽናል የሚያህል ትልቅ ተቋም concern መሆናል። እውነት ከሆነ ደጋግሞ መጨነቅ ያለበት እነዚያ ሰዎች ፍትህ እንዲያገኙ። ከዚያ አኳያ ህግ ተጣሰ የሚለው ውሃ የሚቋጥር ክስ ሊሆን አይችልም። ተቀባይነትም ያለው አይደለም። ግርግር ስለሚሄድ ራሱ እዛ ውስጥ የሚሰሩ ሰዎች በተለያየ ጊዜ TPLF በስልጣን በነበረ ጊዜ ያስገባቸው ኃይሎች ስላሉ የ TPLF ን አጀንዳ ለመፈጸም ለማስፈጸም የተዘጋጀ ኃይል ስላለ በዚህ ደረጃ የሚወጣ ስለሆነ ይህን ጠንቅቀን ስለምናውቅ እኛ እርባና ቢስ መግለጫ የሚያስደነግጠንም አይደለም። ለዚህ ምንም ትኩረት የማንሰጠው እንደሆነ መታወቅ አለበት የሚል።
የሰልፉ ዓላማ የነበረው እንግዲህ በተለያዩ ክልሎች ላይ የሚኖሩ የአማራ ብሔር ተወላጆች ላይ የሚደርሰው ያለው ጥቃት እንዲቆም፣ አጥፊዎች እንዲጠየቁ፣ የመጨረሻ እልባት እንዲደረስ ነው። ለዚህ የክልሉ መንግስት ምን እየሰራ ነው? ብዙ ወገኖች የክልሉ መንግስት ቸልተኛ ነው፣ እየሰራ አይደለም የሚል ትችት አላቸው።
ልክ ነው። ከየትኛውም አካባቢ አማራ ሲገደል ሲፈናቀል ከፌዴራል መንግስቱ ጋር ሆነን ያላሰለሰ ጥረት እያደረግን እሌት ተቀን ነው እየሰራን ያለ ነው ያለ እረፍት። ያው ስራችንን ብዙ ስለማንናገር ነው። የፌዴራል መንግስቱም አሁን በትኩረት ስራ እየሰራ ነው። የመጀመሪያው ጉዳይ የህግ የበላይነትን ማስከበር ነው። ከህግ አኳያ ብዙዎቹ በተግባሩ ላይ እንቅስቃሴ ያደረጉት ሰዎች ከህግ ቁጥጥር ውጭ ናቸው ማለት አይቻልም። ብዙዎቹ ለህግ እየቀረቡ ነው ያሉት። ጉራ ፈርዳ፣ ቤኒሻንጉል አካባቢ ላይ በጣም በብዙ መቶዎች የሚቆጠር ሰው እየታሰረ እየተጠየቀ ያለበት ሁኔታ ነው ያለው። በዘላቂነት ግን የሚሆነው አሁንም ከክልሎች ጋር በጋራ መስራት ነው የሚያስፈልገው። በዲሞክራሲያዊ መንገድ በመቻቻል መርህ ላይ ተመስርተን መስራት ነው ያለብን። ከዚያ ውጭ ተቋማዊ ግንባታው ላይ አተኩረን መስራት ነው ያለብን። ቤኒሻንጉል ክልል ላይ እጃችንን ጭምር አስገብተን ክልሉ መንግስት ጋር ተመካክረን አመራር ተመድቦ ጭምር በጋራ እያወያየን ታች ድረስ ለማደራጀት የሚሊሻውን ለማጠናቀር አደረጃጀቶቹ እንዲጠናቀሩ የማድረግ ስራ ጭምር እየተሰራ ነው ያለው በግልጽ። ከዚያ ውጭ ሰዎችን የማጽናናት ስራ፣ እርዳታ የመስጠት ስራ እንዲደራጁ የማድረግ ስራ። እንዲደራጁ ማለት አንዳንዱ ትርጓሜውን ያዛባው፣ ተደራጅቶ ወደ ጦርነት ግባ አይደለም እያልን ያለ ነው። እንዲደራጁ ማለት በሰፈር በተገቢው መንገድ በልማት ቡድን ተደራጅቶ በአመራር ውስጥ ገብቶ ራሱን እንዲጠብቅ፣ መረጃ እንዲደርሰው የማድረግ፣ መረጃ ሲደርሰው ለመንግስት ፈጥኖ እንዲያሳውቅ የማድረግ አሰራርን ዘርግተን ለመስራት ጥረት እያደረግን ያለ ነው። ከዚህ ውጭ ሌላ መፍትሄ የለውም።
የአማራ ብሔራዊ ንቅናቄ አብን ዛሬ በእንቢተኝነት ሰልፍ አለማድረጉን ግን ዳይሬክተሩ አመስግነዋል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
አድማጮች፣ የሰማችሁት አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል። በአፋር ክልል ገዳማይቱ በተባለች ወረዳ በመስክ ስራ ላይ የነበሩ ሁለት የትምህርት ሚኒስቴር ሰራተኞች ባልታወቁ ሰዎች መገደላቸውን ሚኒስቴር መስሪያ ቤቱ አስታወቀ። በሌላ በኩል እነዚህ ሁለት የመስሪያ ቤቱ ባልደረቦች ከመገደላቸው አስቀድሞ ሰኞ ዕለት በርካታ የኢሳ ሶማሌዎች በአፋር ልዩ ኃይሎች ተገድለዋል ሲል የጎሳው ኡጋዛዊ ምክር ቤት አባላትና የሀገር ሽማግሌዎች ለቪኦኤ ገልጸዋል። በዛሬው ዕለትም የፌዴራል መከላከያ ሰራዊት ወደ ገዳማይቱ ወይም ገርበ ኢሴ ከተማ ገብቶ እርምጃ እየወሰደ ነው ብለዋል። አዲስ ቸኮል ዝርዝር አለው።
የትምህርት ሚኒስቴር የሕዝብ ግንኙነት ኃላፊ ወይዘሮ ሀረጓ ማሞ ለቪኦኤ እንደገለጹት ማንነታቸው ያልታወቁ ሰዎች የመስክ ስራ ላይ የነበሩ ሁለት ባልደረቦቻቸውን ገድለዋቸዋል ብለዋል።
በጥይት ተመተው ነው የሞቱት። ጉዳት አድራሾቹ እነማን እንደሆኑ አሁን በውል አልታወቀም። በስራ ላይ ያሉ ነው። በተለይ ለ supervision ስራ ሄደው ነው በአፋር ክልል ገዳሜቱ የሚባል አካባቢ ትምህርት ቤት ውስጥ ባሉበት ነው የሞቱት ማለት ነው።
ጤና ይስጥልኝ የተከበራችሁ አድማጮች፣ እንደምናመሻችሁ። የሰዓቱን የዓለም ዜና ማሰማችሁ ሰሎሞን አባተ ነኝ።
ገዳዮቹ ላይ ክትትል እየተደረገ ነው ያለው።
ግብጽ ታላቁ ህዳሴ ግድብን እንድታፈርስ መምከራቸውንና እርምጃውን
ምናልባት በአጭር ጊዜ ውጤቱ የሚታወቅ ነው የሚሆነው ማለት ነው።
ማንነታቸው አልታወቀም በተባሉት አካላት የተገደሉት የአቶ ሙላት ጸጋይና አቶ አበባ ያልነ አስከሬንም የትምህርት ሚኒስትሩ ዶክተር ጌታሁን መኩሪያ በተገኙበት ሽኝት እንደተደረገለት የትምህርት ሚኒስቴር የፌስቡክ ገጽ አስታውቋል።
እንደሚያበረታቱ የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ መናገራቸውን ተከትሎ ከተለያዩ አካባቢዎች የተቃውሞ ድምፆች እየተሰሙ ነው። የኢትዮጵያ ጠቅላይ ሚኒስትር ጽሕፈት ቤት ትናንት ባወጣው መግለጫ ኢትዮጵያ በፈጣሪዋ ታምና በሕዝቧ አንድነትና በጽናት የቆመች ሀገር ናት።
ከሁለቱ ሟቾች በተጨማሪ አቶ ደምስ ታመር የተባሉ የሚኒስቴር መስሪያ ቤቱ ባልደረባም ቆስለው የሕክምና ክትትል እየተደረገላቸው መሆኑን የፌስቡክ ገጹ አስታውቋል።
ጥቂት ሰርተው ብዙ እንዳያስሯት በሚሞክሩት ተማምና አታውቅም። ሕይወታቸውን ሰጥተው ሊታዘዟት በተዘጋጁ ልጆቿም ይዟል።
የአፋር ክልልም ሆነ የትምህርት ሚኒስቴር የገዳዮች ማንነት እስካሁን እንዳልታወቀ ሲገልጹ፣ የኢሳ ሶማሌ ሀገር ሽማግሌው አቶ መሐመድ ሙሴ ግን ሰኞ ዕለት በአፋር ልዩ ኃይል የተገደሉ የኢሳ ሶማሌዎች ጋር ግንኙነት ሊኖረው እንደሚችል ይናገራሉ።
መግለጫው አክሎም ህዳሴ ግድብ የኢትዮጵያ ግድብ ነው። ኢትዮጵያውያን አሰቡት፣ ኢትዮጵያውያን ጀመሩት፣ ኢትዮጵያውያን ገነቡት፣ ኢትዮጵያውያን ይጨርሱታል፣ አይቀሬ ነው ብሏል።
ሁል ጊዜ የአፋር ልዩ ኃይል በተደራጀ መልኩ ጥቃት ይፈጸምበት ነበር።
ኢትዮጵያውያን በአንድነት ቆመውና በአንድነት በሚሰሩት ውጤት ይደርሳል።
አሁን በመጨረሻ ላይ ሰኞ 26 October 2020 ዓመተ ምህረት ከሌሊቱ 11 ሰዓት አካባቢ ወረራ ይጀምራሉ።
በምንምና በማንም ካሰብነው መንገድ አንሸራረፍም ብለዋል የጌታችን ዳንኤል ቦሬል። በሌላ በኩል ፕሬዚደንት ዶናልድ ትራምፕ ከሱዳንና ከሱዳን ሺዎች ጋር በሰጡት ህዳሴ ግድብ አስፈላጊነት ላይ አዲስ አበባ የሚገኙት በግብፅ የዩናይትድ አምባሳደር ማብራሪያ እንዲሰጧቸው የውጭ ጉዳይ ሚኒስትሩ ትናንት ቢሮአቸው መጥተው ያነጋግሯቸው ቤቱ አስታውቀዋል።
የአፋር ልዩ ኃይል ፖሊስ ገላዕሌ በሚባለው በምዕራብ ገርበ ዒሳ አካባቢ እዛ ጦርነት ይጀመራል። ቀኑን ሙሉ ጦርነቱ ይካሄዳል። እዛ አካባቢ የሞቱ ሰዎች 13 ናቸው። እንደገና ከዛ ደግሞ ወረድ ብሎ ደንሄላይ አካባቢ ደግሞ አራት ሰው ነው የሞተው። እስከ 17 ሰው ነው እዛ የሞተው። እንግዲህ ያን ያለ የሞቱ ሰዎችን ኢሳው ለመቅበር እየተዘጋጀ ባለበት፣ በሚቀጥለው ቀን ለመቅበር እየተዘጋጀ ባለበት፣
የግብፁ ፕሬዚደንት የተሰጠው አስተያየት አሳሳች መሆኑን አስረድተዋል። የአፋር እንደማያውቅ
ትላንትና ማለት ነው።
ትላንትና ማለት ነው፣ እየተዘጋጀ ባለበት ማንነታቸው ከየት እንደተላኩ የማይታወቁ ግን ይዘው የመጡት መኪና የአፋር ታርጋ ያለው መኪና የያዙ ሰዎች ይመጣሉ።
ፕሬዚደንቱ ከሱዳንና ግብጽ መካከል ጦርነትን ማነሳሳት አንድም የሁለቱም ሀገሮች የኢትዮጵያና የዩናይትድ ስቴትስ ስትራቴጂካዊና ስትራቴጂካዊ ግንኙነት አያንጸባርቅም። አንድም በሁለቱ እንደዚሁ ዓለም አቀፍ አስታውቀዋል።
ሰዎቹ ሀዘን የተቀመጡበት ቦታ ትምህርት ቤቱ አካባቢ እና የተገደሉ ሰዎችን በመቅበር ላይ ያሉ ዝም ብለው ከመኪናው ወርደው ካሜራ እንቀርጻለን አሉ።
ጠቅላይ ሚኒስትሩ አክለውም ኢትዮጵያ በሉዓላዊነቷ ላይ በሚሰነዘሩ ጥቃቶች በፍጹም እንደማትንበረከክና በአፍሪካ ህብረት ማዕቀፍ መሰረት በሀገሮች መካከል የሚካሄድ ማንኛውም እርግጠኛ መሆኗን ለአሜሪካው አምባሳደር ያረጋገጡ ናቸው ሲሉ የውጭ ጉዳይ መስሪያ ቤቱ መረጃ አመልክቷል።
ሰው እንግዲህ 12 ሰው እየቀበረ ነው በዛ ሰዓት። ምንድን ናቸው፣ ለምንድነው የምትነሱት ብሎ ተጠራጠረ። በዛ መሀል እንግዲህ አንዱ የተናደደ ዘመዶቹ የሞቱበት ሰዎቹ ካሜራ መቅረጹን ሳያቆም ሲቀር ጊዜ ይመቱታል። ሁለቱ ይሞታል። ሁለቱ ይሞታል። አንደኛው ያመልጣል።
ይህ በእንዲህ እንዳለ የአውሮፓ ህብረት ፕሬዚደንት ጆሴፕ ቦሬል
መከላከያ ሰራዊት ይመጣና ሬሳዎቹን ይወስዳል።
የአፋር ክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አህመድ ካሎይታ ግን በአካባቢው የሚገኙ ህገወጥ ታጣቂዎች ግድያ ከትምህርት ሚኒስቴር ሰራተኞች በፊትም ሲፈጸም እንደነበረ ነው የሚናገሩት።
ትናንት ባወጡት መግለጫ በአባይ ተፋሰስ ውስጥ የሚኖሩ ከ250 ሚሊዮን በላይ ሰዎች በህዳሴ ግድብ አሞላል ላይ በድርድር ይደረስበታል ተብሎ እየተጠበቀ ካለው ስምምነት ተጠቃሚ ለመሆን ዝግጁ መሆናቸውንና በውሃ ደህንነት፣ በመስኖ፣ በግብርና ምርትና የኤሌክትሪክ ኃይል በማመንጨት የማዋዕለ ንዋይ ፍሰት እየጠበቁ መሆናቸውን አመልክተዋል።
የሶማሌ ሀገር ሽማግሌዎች 17 ሰላማዊ ኢሳ ሶማሌዎች ተገድለዋል ባሉበት ሰኞ ዕለት በዋሽ ወንዝ ተፈናቅለው መጠለያ ውስጥ የነበሩ 8 አፋር ሴቶችና ህጻናትም በእነኛ ያልታወቁ ታጣቂዎች ተገድለዋል ብለዋል የኮሚኒኬሽን ቢሮ ኃላፊው።
ስለዚህ በንጹሀን አርብቶ አደር ማህበረሰብ ላይ በተለይ ሴቶች፣ ህጻናትና ሽማግሌዎች ላይ ነው ይህን ድርጊት የፈጸሙት።
ኢትዮጵያ፣ ሱዳንና ግብጽ በውሃ አሞላሉ ላይ ስምምነት ላይ ይደርሳሉ ተብሎ እየተጠበቀ መሆኑን ሚስተር ቦሬል ጠቁመው ይህ ጊዜ ውጥረትን ለማባባስ ሳይሆን ለተግባር የተመቸ ነው ብለዋል።
ይሄ ብቻ አይደለም። ይሄ ድርጊት በዚሁ ብቻ አልቆመም። እንግዲህ ከዚህ በፊትም ከድሬዳዋ መጥተው ለክልሉ ድጋፋቸውን አበርክተው ሲመለሱ በነበሩ የድሬዳዋ ከተማ የጸጥታ ኃይሎች እንደዚህ ተኩስ በመክፈት ገዳማይቱ አካባቢ ማለት አንድ ጸጥታ አባል ህይወት ያለፈበትና አንደኛው ክፉኛ የተጎዳበት ሁኔታ እንደነበር ይታወሳል።
በአውሮፓ ህብረት የውጭ ተግባር አገልግሎት ዌብሳይት ላይ የወጣው መግለጫ እንደሚጠቁመው ወገኖቹ በድርድር ወደ መፍትሄ እንዲደርሱ የአፍሪካ ህብረት የወቅቱ ሊቀመንበር በሆነችው በደቡብ አፍሪካ የተያዘውን ጥረት የአውሮፓ ህብረት ሙሉ በሙሉ እንደሚደግፈው የህብረቱ የትምህርት ሚኒስቴር የስራ ባልደረቦች ነበሩ።
ትናንት እንደዚሁ ከፌዴራል ትምህርት ሚኒስቴር ለ supervision ተልኮ የመጡ የፌዴራል
ላይም እንደዚሁ ጥይት በመክፈት ገዳማዊቱ ከተማ ውስጥ ህይወታቸው እንዳለፈ የፌዴራል ትምህርት ሚኒስትርም የሀዘን መግለጫውን ልከዋል። እንደዚህ አይነት ድርጊቶች ነው እንግዲህ በተደጋጋሚ እየተከሰተ ያለው ማለት ነው።
አቶ አህመድ ካሊዮታ ድርጊቱን የፈጸሙት የሀገሪቱን ወጪና ገቢ ንግድ ለማስተጓጎልና ለውጡን ለመቀልበስ ያሰቡ የተደራጁ ኃይሎች ናቸው ይላሉ። ለችግሩ መፍትሄ ለመፈለግ ከፌዴራል መንግስትና ከሶማሌ ክልል መንግስት ጋር በመተባበር እርምጃዎች እየተወሰዱ ነው ቢሉም በዝርዝር ምን እርምጃ እየተወሰደ እንዳለ ግን ከመግለጽ ተቆጥበዋል። ይሁንና መስመሩ የሀገሪቱ ወጪና ገቢ ንግድ ዋነኛ መተላለፊያ በመሆኑ መስመሩን የፌዴራል መንግስት እንደሚጠብቀው ተናግረዋል። የትምህርት ሚኒስቴር ሰራተኞች ግድያን ተከትሎ በዛሬው ዕለት የመከላከያ ሰራዊት በገዳማዊቱ ወይም ገርበይሴ ከተማ እርምጃ እየወሰደ መሆኑን የኢሳ ጎሳ ኡጋዛዊ ምክር ቤት አባል አቶ አሶዌ ፋራ ለቪኦኤ አስታውቀዋል። በዛሬው ዕለት በአካባቢው ነዋሪ በሆኑ የኢሳ ሶማሌዎች ላይ በርካታ ጥቃት እንደተፈጸመ ነው የሚናገሩት።
ዛሬ ጠዋት መከላከያ ገርበ ወረረ። በዚህ ላይ የሞቱ ሰው አለ። ከተማ ውስጥ ቁጥሩ የማናውቀው ሰዎች ደግሞ አፍነው ከነ መሳሪያቸው ሁሉ ወሰዱት። ቁጥራቸው የማናውቀው ሰዎች ደግሞ ሞቱ። የቀሩት በርግጎ የት እንዳለ አይታወቅም።
ምን ያህል ሰው እንደሞተ መረጃ አላችሁ ዛሬ?
ከዛሬ ድረስ ያህል ቁጥሩ ከ10 በላይ ናቸው ይባላል።
በዛሬው
ብቻ ከ10 በላይ ናቸው ይባላሉ። 20ም ሆነ 10ም ሆነ ከዛም በታች ሆነ ማን ይቆጥራል?
በትምህርት ሚኒስቴር ሰራተኞች ላይ ግድያ የፈጸሙትንም ሆነ ሌሎች ህገወጦችን ለይቶ ለማውጣት ከሀገር ሽማግሌዎችና ከጎሳ ተወላጆች ጋር በመተባበር መስራት እየተቻለ የመከላከያ ሰራዊት በጅምላ እርምጃ መውሰዱ ትክክል አይደለም ብለዋል አቶ አሶዌ።
በጣም ከፍተኛ ስህተት ነው። ገርበ የሚነበረው ምግብ እየተለቀመ ነው ያለው፣ ብራቸውም እየተለቀመ ነው ያለው፣ ሰረፋ ነው ያለው። ኢትዮጵያ መከላከያ እንደዛ አያደርግም። ያደርጋል ብለን እኛ አናምንም። ግን በመከላከያ ስም የሚጠቀም ሰዎች ናቸው እንደዚህ የሚያደርጉት። ይሄ ነገር ለምን ይደረጋል? አድርጊው ማነው? ፌደራል መንግስት አስቸኳይ እርምጃ እንዲወስድ እንፈልጋለን።
የመከላከያ ሰራዊት እየወሰደ ስላለው እርምጃና ስለደረሰው ጉዳት መጠን ከመከላከያ ሰራዊት መረጃ ለማግኘት ያደረግነው ሙከራ አልተሳካም። መረጃው እንዳገኘን ይዘን የምንቀርብ ይሆናል። በአፋር ክልል ስር በሚገኙ ሶማሌ የሚበዛባቸው ሶስት ቀበሌዎች ላይ በአፋርና ኢሳ መካከል በተደጋጋሚ ግጭት የሚከሰት ሲሆን የሶማሌ ክልል ሶስቱ ቀበሌዎች በህዝበ ውሳኔ ወደ ሶማሌ ክልል እንዲካለሉ ጠይቆ የነበረ ሲሆን የአፋር ክልል ግን በክልሉ እንደሚኖሩ ሌሎች ብሔር ብሔረሰቦች ሁሉ ሶማሌዎችም መብታቸው ተከብሮ በአፋር ክልል ስር መቀጠል አለባቸው የሚል አቋም እንዳለው አቶ አህመድ ይናገራሉ። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
ወደ ተከታዩ ዘገባ እንለፍ። አዲስና ፈጣን የኮሮና ቫይረስ መመርመሪያ በቅርቡ በመላው አፍሪካ ስራ ላይ እንደሚውል የዓለም የጤና ድርጅት WHO አስታወቀ። ድርጅቱ አዲሱ ምርመራ ወረርሽኙን ለመቆጣጠር በተያያዘው ጥረት አይነተኛ ለውጥ ያመጣል ብሎ እንደሚያምን ገልጿል። አዲሱ ምርመራ አዳዲስ የአሰራር መርሆችን የሚከተል በመሆኑ እስካሁን በንጽጽር አነስተኛ ቁጥር ያላቸው የቫይረሱ ተጋላጮች በተዘገቡባት አህጉር ቁጥሩ ከፍ ያለ ተጋላጭ የማግኘት እድል ሊፈጥር መቻሉን የጤና ባለስልጣናቱ አመልክተዋል። የአሜሪካ ድምጿ አኒታ ፓውል ከጆሃንስበርግ ያጠናቀረችውን ዘገባ አሉላ ከበደ ያቀርበዋል።
ማርሽ ቀያሪ ይሆናል የተባለና የጤና ባለሙያዎች ለቫይረሱ የተጋለጡ ሰዎችን ፈጥነው በመለየት ማከም እንዲችሉ የሚረዳ በሚሊዮኖች የሚሰላ አዲስ የኮሮና ቫይረስ መመርመሪያ በመላው አፍሪካ በመሰራጨት ላይ ነው። ዶክተር ማትሺዲሶ ሞኤቲ በዓለሙ የጤና ድርጅት የአፍሪካ ፕሮግራሞች ዲሬክተር ናቸው።
This will be a game changer, we think, in the fight against COVID-19. These high-quality rapid tests will help meet the huge unmet need for testing.
ይህ ኮቪድ-19ን ለመዋጋት በተያያዘው ጥረት አይነተኛ ለውጥ አምጪ እርምጃ ሊሆን ይችላል ብለን እናምናለን። ይህ ከፍተኛ ጥረት ያለው ፈጣን የመመርመሪያ ዘዴ በአፍሪካ ያለውን የምርመራ አቅርቦት እጥረትን በመቅረፍ በእጅጉ ሊረዳ ይችላል። በዓለም ዙሪያ በበርካታ ሀገሮች ከምርመራ ጋር የተዛመዱ ፈተናዎች ቢኖሩም በአፍሪካ በተለይ ብርቱ ክፍተት መስተዋሉን ወረርሽኙን ለመከላከል በሚደረገው ዘመቻ በስፋት ተዘግቧል። ለምሳሌ ያህል ሴኔጋል የመመርመር አቅሟን ከአሁን ቀደም ከነበረበት ደረጃ በእጅጉ ብታሳድግም ከአውሮፓዊቱ ኔዘርላንድ ጋር ሲነጻጸር አሁንም አጠቃላይ አቅሟ 19 እጅ ያነሰ ነው። ናይጄሪያም ብራዚል ካላት ህሙማንና ለቫይረሱ ተጋላጮችን የመመርመር አቅም 11 እጅ ያነሰ ነው የምትመረምረው።
አዲሱ የምርመራ ዘዴ በእንግሊዝኛው ምህጻረ ቃል PCR በመባል እንደሚታወቀው አሁን እንደሚጠቀሙበት የመመርመሪያ ዘዴ የላቦራቶሪ ምርመራ ወይም ስራ አይጠይቅም። በዚያ ላይ ከቀድሞ መመርመሪያው ዋጋው ዝቅ ያለና ውድ የመመርመሪያ ቅመሞችንም የማይጠይቅ ነው።
Antigens በመባል የሚታወቀውን ልዩ የፕሮቲን ቅመም በቫይረስ ውጫዊ ክፍል ላይ በማጣበቅ የሚፈጥረው ውጤት ነው። የላቦራቶሪ እገዛ ሳይሻ የተመረመረው ሰው ለቫይረሱ ተጋልጦ እንደሆነና እንዳልሆነ 30 ደቂቃዎች ባልሞላ አጭር ጊዜ ውስጥ የሚያረጋግጠው። ይህም በመሆኑ አዲሱ ዘዴ በገጠራማ አካባቢዎች ሳይቀር በቀላሉ ጥቅም ላይ መዋል የሚችል ነው። ይሁን እንጂ ይህ አዲስ የመመርመሪያ ዘዴ የቀደመውን ሙሉ በሙሉ የሚተካ ግን አይደለም የሚሉት ዶክተር ሱዛን ኒዴ የዩጋንዳ ብሔራዊ የጤና ላቦራቶሪዎች አገልግሎትና የማዕከላዊ የህብረተሰብ ጤና ላቦራቶሪ ኃላፊ ናቸው። እዚያው በዚያው መርምሮ ውጤት የሚሰጠው ይህ የመመርመሪያ ዘዴ ታዲያ ከፍተኛ መጠን ያለውን የቫይረሱን ፕሮቲን ለይቶ በማረጋገጥ የሚሰራ በመሆኑ ለቫይረሱ ከተጋለጡ ጥቂት ቀናት ብቻ ላስቆጠሩ፣ በሌላ አነጋገርም በህመሙ የመጀመሪያ ደረጃ ላይ የሚገኙ ሰዎች በስህተት ከቫይረሱ ነጻ ሊባሉ ይችላሉ ይላሉ። ኮሮና ቫይረስ ከሰሃራ በስተደቡብ በሚገኙ የአፍሪካ ሀገሮች ለመጀመሪያ ጊዜ ከተከሰተበት ካለፈው መጋቢት ወር አንስቶ እስካሁን ለቫይረሱ መጋለጣቸው የተረጋገጡ ሰዎች ቁጥር 1,270,000 ነው። ይህም አሃዝ ንዑስ አህጉሩን ከመላው ዓለም ኮቪድ-19 በጣም በዝቅተኛ ደረጃ የተከሰተበት ስፍራ ያደርገዋል። የጤና ባለስልጣኗ እንደሚሉትም በአፍሪካ አሁን ካለው ሁኔታ አንጻር የምርመራ አገልግሎቱን ማስፋፋት የቻልነውን ያህል መጠነ ሰፊ መዛመት መታየቱም አይቀሬ ነው።
መመርመር ለሚያስፈልጋቸው እንደ ልብ መመርመር የሚያስችል እድል የሚሰጡ ከፍተኛ ጥራት ያላቸው መመርመሪያዎችን ብናገኝ ለቫይረሱ መጋለጣቸው የሚረጋገጥ ሰዎች ቁጥር ሊጨምር ይችላል። ለምሳሌ ያህል ጊኒ አዲሱን ፈጣን የመመርመሪያ ዘዴ መጠቀም እንደጀመረች ለወረርሽኙ ተጋልጠው የተገኙ ሰዎች ቁጥር ከፍ ከማለቱም በላይ ለቫይረሱ የሚጋለጡ ሰዎችን ፈልጎ የማግኘት አቅማቸውም በአንጻሩ ሊሻሻል ችሏል። ይህም በአፍሪካ ከበለጸጉት ሀገሮች ጋር ሲነጻጸር እጅግ ዝቅ ያለ ለቫይረሱ የተጋለጡ ሰዎች ሊዘገብ የቻለበት አንዱ ምክንያት ሊሆን ይችላል የሚል ግምት አለኝ።
ይህም በእነኚህ ሀገሮች የሚሆነውን ሁኔታ ይበልጥ በጥንቃቄ መከታተልና አስፈላጊውን ሁሉ ማድረግም ይጠይቃል። አሁንም የዓለሙ ጤና ድርጅቷ ዶክተር ሞኤቲ።
The region has experienced a downward trend from a daily average of more than 15,000 cases in July.
በንዑስ አህጉሩ አማካኙ የየዕለት አዲስ ተጋላጮች ቁጥር በከፍተኛ ደረጃ የመቀነስ አዝማሚያ ተስተውሏል። ባለፈው ሐምሌ በአማካኝ በየዕለቱ 15,000 ሰው ለቫይረሱ መጋለጡ ይዘገብ የነበረው ባለፈው ወር ያ አሃዝ በአማካኝ በየዕለቱ ወደ 4,000 አሽቆልቁሎ ታይቷል። ይሁንና አገሮች ያደርጉት የነበረውን ቁጥጥር ባላሉባቸው ባለፉት ጥቂት ሳምንታት ውስጥ ቀደም ሲል የታየው የማሽቆልቆል አዝማሚያ ባለበት የመቆምና በአንዳንድ አካባቢዎችም የማንሰራራት ሁኔታ እየታየበት ነው።
የኮቪድ-19ን መዛመት ለመግታት ጥሩ የምርመራ ስራና ጠንካራ የጤና አገልግሎት በእጅጉ አስፈላጊው መሰረቶች መሆናቸውን ያስረዱት ዶክተር ሞኤቲ የተራ ዜጎችም ድርሻ ያንን ያህል ከፍ ያለ መሆኑን ያስገነዝባሉ። በመጨረሻም ወሳኝ ነው ያሉትን ማሳሰቢያ አጽንኦት ሰጥተው ተናግረዋል። የፊትና አፍንጫ መሸፈኛ ጭንብሎን ያጥልቁ፣ ርቀቶን ይጠብቁ፣ እናም እጆችዎን አዘውትረው በውሃና በሳሙና ይታጠቡ። ቀዳሚና ያለ ጥርጥርም ጠቃሚ አሁንም ከእጃችን ያሉ መከላከያዎች።